ሰላም ሰላም፣ እንዴት ናችሁ? የደሱ ሄልዝ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ ጠቃሚ ርዕስ መጥቻለሁ። ዛሬ ካንሰርን ለመከላከል አዘውትረን ምን ምን አይነት ምግቦችን መመገብ አለብን የሚለውን በዚህ ቪዲዮ አብረን እናያለን ማለት ነው። ከዛ በፊት ግን እንደተለመደው ቻናሌን like እና share እያደረጋችሁ ብዙዎች እንዲማማሩበትና ለብዙዎች እንዲደርስ እንዲሁም subscribe እያደረጋችሁ የደወል ምልክቱን በመጫን ቤተሰብ እንድትሆኑ፣ እንድታግዙኝ፣ እንድታበረታቱኝ ስል ጠይቃለሁ። አመሰግናለሁ። ወደ ዋናው ሀሳባችን ስንገባ እንግዲህ ካንሰርን እንዴት በምግብ መከላከል እንችላለን የሚለውን ዛሬ በዚህ ቪዲዮ በደንብ እንማማራለን ማለት ነው። በተለይ አመጋገብ እንግዲህ ትልቅ factor አለው ለተለያዩ በሽታዎችም አጠቃላይ ለሴላችን የአመጋገባችን style፣ አመጋገባችን እጅግ በጣም ተጽዕኖ አለውና አዘውትረን ቆንጆ ቆንጆ ምግቦችን በመጠቀም ተላላፊ ካልሆኑ በሽታዎች ራሳችን መከላከል እንችላለን። በተለይ ደግሞ እጅግ በጣም አሳሳቢ የሆነ በሽታ ነው ይሄ ካንሰር የሚባልና ብዙዎችን ለተለያየ ጉዳት እየዳረገና ብዙዎችን ህይወታቸውን እያሳጣ የሚገኝ በጣም መጥፎ በሽታ ነው። ስለዚህ በአመጋገብ መቀነስ እንችላለን ማለት ነው። በተለይ ምን ምን ምግቦችን ብንመገብ ነው የካንሰርን እድገት ወይም ደግሞ ካንሰርን risk factor ኡን መቀነስ የምንችለው የሚለውን በዚህ ቪዲዮ ስናይ አንደኛ ብሮኮሊ ብለን የምንጠራው ነው ወይም ደግሞ ይሄ የአበባ ጎመን ብለን የምንጠራው እጅግ በጣም ተመራጭ ነው ማለት ነው። ምክንያቱም በውስጡ sulforaphane የሚባል ንጥረ ነገር ወይም ደግሞ ውህድ ይዟል። ይሄ ደግሞ ጸረ ካንሰር ባህሪ ያለውና አዘውትረን ብንጠቀመው ከተለያዩ የካንሰር አይነቶች ራሳችንን መከላከል እንችላለን። እንዲሁም አንድ ሰው በካንሰርም ተተያዘ ሴሉ እንዳያድግና በዛው እንዲቆይም በማድረግ ተመራጭ ነው ማለት ነው። በተለይ ከፕሮስቴት ካንሰር ጋር ተያይዞ ያለውን አዘውትሮ ብሮኮሊ የሚጠቀሙ ሰዎች ወይም ደግሞ የአበባ ጎመን የሚጠቀሙ ሰዎች በ50% አካባቢ መቀነስ ይችላሉ ይላል አንዳንድ research ኦች። ወንዶችን በተለይ የሚያጠቃ የካንሰር አይነት ነውና ይህን አዘውትረን በመጠቀም ከማይመገቡ ሰዎች ጋር ሲነጻጸሩ የ50% ልዩነት ስላለው ይህን ያህል ይቀንስልናል ማለት ነው። ሌላው ይሄ colorectal cancer የምንጠራውንም እንዲቀንስ ያደርግልናል። በተለይ አጠቃላይ የ colon እንዲሁም የ rectum ካንሰር በእጅጉን ከሚቀንሱልን የምግብ አይነቶች ውስጥ በትልቅ ደረጃ የሚጠቀስ ነው። ምክንያቱም አጠቃላይ እነዚህ ቦታዎች ካንሰር እንዳይከሰት በመከላከል እጅግ በጣም ጥቅም አለ ማለት ነው። ምክንያቱም በውስጡ sulforaphane የሚባል ንጥረ ነገር ስለያዘ ማለት ነው። ሌላው breast cancer ም ይከላከላል። በተለይ አንዳንድ research ኦች እንደሚያስረዱት ከሆነ ብዙ ጊዜ አዘውትረው ብሮኮሊ ወይም ደግሞ የአበባ ጎመን የሚጠቀሙ ሰዎች 75% አካባቢ የጡት ካንሰርን መከላከል ይችላሉ ይላል። በተለይ ሴቶች በጡት ካንሰር የመያዝ አቅማቸውን በእጅጉ ይቀንስላቸዋል ማለት ነው። ምክንያቱም የጡት ካንሰር በአሁኑ ሰዓት እጅግ በጣም መጥፎ የሚባል፣ በጣም እጅግ በጣም prevalence ኡ high ስለሆነ ያንን risk መቀነስ ይችላሉ ማለት ነው። ሁለተኛ ካሮት ነው። ካሮትም ተመራጭ ነው ማለት ነው። ምክንያቱም research ኦች እንደሚያስረዱት አዘውትረው ካሮት የሚመገቡ ሰዎች በተለይ ከ prostate cancer፣ ከ lung cancer እንዲሁም ከ stomach አጠቃላይ ከምግብ እንሽርሽሪት ቱቦ ጋር ያለውን የካንሰር አይነት በእጅጉን መቀነስ ይችላሉ ማለት ነው። አንዳንድ research ኦች እንደሚያስረዱት ፕሮስቴት ብለን የምንለው ካንሰር የሚመገቡ ካሮትን አዘውትረው የሚመገቡ ሰዎች በ18% አካባቢ ይቀንሳሉ እና ይህን ያህል ነው ጥቅም ያለው። ሌላው ደግሞ በቀን ብዙ ጊዜ ካሮት የሚመገቡ ሰዎች ከማይመገቡ ሰዎች ጋር ሲነጻጸሩ የ lung cancer ወይም ደግሞ አጠቃላይ የሳምባ ካንሰርን የመከላከል አቅማቸው three times ከሌሎች የተሻለ ነው ይላል እና እጅግ በጣም ጥሩ ነው። ሌላው ደግሞ stomach ጋር ወይም ደግሞ አጠቃላይ ከሆድ ጋር ተያይዞ ያለውን የካንሰር አይነትም በ26% አካባቢ የሚመገቡ ሰዎች ከማይመገቡ ሰዎች ጋር ሲነጻጸሩ ይህን ያህል መቀነስ ይችላሉ ይላል እና አዘውትረን ብንጠቀመው ይህን ያህል ጥቅም እናገኝበታለን ማለት ነው። ሶስተኛ ባቄላን ወይም ደግሞ ቦሎቄ ሁለቶችም ተመሳሳይ የጥራጥሬ አይነቶች ናቸው እና እነዚህንም ብንጠቀም የ colorectal ካንሰርን በእጅጉ ከሚቀንሱልን ምግቦች ውስጥ በእጅጉን ይጠቀሳሉ። ምክንያቱም በከፍተኛ ፋይበር ይዘዋል እነዚህ ሁለቶች። ፋይበር ደግሞ ምን ያህል አስፈላጊ እንደሆነ ይታወቃል። በተለይ አጠቃላይ የምግብ እንሽርሽሪት ቱቦ በስርዓት ስራው እንዲሰራ ያደርጋል። ከዚህ ጋር ተያይዞ inflammation ን ስለሚከላከል ስር ለሰደዱ በሽታዎች እንደ ካንሰር አይነት ሴሎች እንዳያድጉ ያደርጋል። ምክንያቱም inflammation ለብዙ ሲቆይ ስር ለሰደዱ በሽታዎች መንስኤ ስለሆነ ማለት ነው። አራተኛ የ berry ፍሬዎች ብለን የምንጠራቸው እንደነ እንጆሪ፣ ሌሎችንም አይነት ፍራፍሬዎችን አዘውትረን የምንጠቀም ከሆነ ካንሰርን የመከላከል አቅማችን በእጅጉ ይጨምራል ማለት ነው። በተለይ anthocyanin የሚባል ውህድ ይዟል። ይሄ ደግሞ ጸረ ካንሰር ባህሪ ያለውና አንድ የ berry ፍሬዎችን በቀን አንዳንድ ፍሬ የሚወስድ ሰው የካንሰርን እድገት በእጅጉን ይቀንሳልና ስለዚህ አዘውትሮ ቢመገቡ ይህ አይነት anthocyanin ውህድ አለው። በሌላ means ደግሞ ቫይታሚን ሲም አላቸው እነዚህ። ቫይታሚን ሲ ደግሞ እንደ antioxidant effect አለው። ስለዚህ antioxidant ኦች ደግሞ ለካንሰር ሊዳረግ የሚችለውን መርዛማ ንጥረ ነገር ሴሎቻችን ላይ በማስወገድ ትልቅ ጥቅም ስላለው አዘውትረን ይህን ብንጠቀምም እንከላከላለን ማለት ነው። አምስተኛ ቀረፋ ነው። ቀረፋ ደግሞ እንደሚታወቀው እጅግ በጣም በቅመማ ቅመም፣ በሻይ፣ በተለያየ ነው የምንጠቀመው የቅመማ ቅመም አይነት ነው። እና ይህ ደግሞ brain cell፣ የ neck የአንገታችን አካባቢ ሊከሰቱ የሚችሉ የሴል አይነቶች የካንሰር ሴሎችን በእጅጉን ከሚቀንሱልን የቅመማ ቅመም አይነቶች አንዱ ነው። በተለይ 2 እስከ 4 ግራም ወይም ደግሞ 1 እስከ 1 or 1/2 cups per day ብንጠቀም የካንሰርን እድገት መግታት እንችላለን። እንዲሁም risk factor ኡን መቀነስ እንችላለን ማለት ነው። ሌላው ደግሞ ቀረፋ በተፈጥሮ anti-inflammatory effect አለው እና inflammation ቅድም እንዳልነው ስር ለሰደደ በሽታ መንስኤ ነው። ስለዚህ inflammation ኦችን ስለሚያስወግድልን አጠቃላይ ከዚህ ከ brain ጋር tumor ጋር ያለውን ነገር እንዳያድግና እንዳይባባስ ያደርግልናል ማለት ነው። እንዲሁም ቀድመንም መከላከል የምንችልበት የቅመማ ቅመም አይነት ማለት ነው። ስድስተኛ ለውዝ ነው። ይሄ peanut ብለን የምንጠራው ብዙ ጊዜ በቀን ብዙ ብንጠቀመው ለተለያዩ የሰውነት part ኦቻችን ሊከሰቱ የሚችሉ የካንሰር አይነቶችን በእጅጉን ይቀንስልናል። በተለይ ይሄ pancreas ለምንጠራው ደግሞ የቆሽትን ካንሰር፣ የ colorectal cancer፣ አጠቃላይ ከ colon ጋር ተያይዞ፣ ከ rectum ጋር ተያይዞ፣ እንዲሁም endometrial cancer የሴቶች ላይም ሊከሰት የሚችለውን የካንሰር አይነት በእጅጉን ከሚቀንሱልን የምግብ አይነቶች ውስጥ አንዱ ነው ማለት ነው። ስለዚህ አዘውትረን ብንጠቀመው እንደዚህ አይነት የካንሰር እድገቶች እንዳይኖሩ፣ እንዲሁም ካንሰር ከተከሰተ በኋላም እድገቱ እንዳይጨምርና size ኡ ይጨምር እንዳይሄድ፣ በተለይ በዛው ላይ እንዲቆይና benign ሆኖ እንዲቆይ በማድረግ ወደ malignant እንዳይቀየር ያደርጋል ማለት ነው። ስለዚህ ተመራጭ ነው ማለት ነው። ሰባተኛ የወይራ ዘይት ነው። በተለይ በተለያዩ ጥቅማ ጥቅሞች የተሞላ ነው የወይራ ዘይት። እንደሚታወቀው የወይራ ዘይትን አዘውትሮ የሚጠቀሙ ሰዎች ለካንሰር ብቻም ሳይሆን አጠቃላይ ለሌሎች ተላላፊ ላልሆኑ በሽታዎች በእጅጉን መከላከል የምንችለው መከላከል እንችላለን ማለት ነው። ምክንያቱም ይሄ የወይራ ዘይት በውስጡ ጠቃሚ የሆኑ oil ኦችን ስለያዘ እጅግ በጣም አሪፍ ነው ማለት ነው። በተለይ ከ breast ጋር፣ ከ GI አጠቃላይ gastrointestinal system cancer፣ እንዲሁም ሌሎች የ colon የ rectum ካንሰርን በእጅጉን ከሚቀንሱልን የዘይት አይነቶች ውስጥ አንዱ ነው ማለት ነው። ስለዚህ አዘውትረን ብንጠቀመው በውስጡ antioxidant effect ም ስላለው እንዲሁም ጠቃሚ የሆኑ oil ኦች ስላሉ ጎጂ ነገሮችን ወይም ደግሞ አላስፈላጊ የሆኑ የሴል እድገቶችን ያስወግድልናል ማለት ነው። ስምንተኛ ይሄ እርድ ብለን የምንጠራው ደግሞ turmeric ብለን የምንጠራው፣ ይሄ ደግሞ በውስጡ እጅግ በጣም ጠቃሚ የሆነ ንጥረ ነገር ይዟል። Curcumin የሚባል ንጥረ ነገር ይዟል። ይሄ ደግሞ ጸረ ነቀርሳ ወይም ጸረ ካንሰር ባህሪ ያለው፣ በተለይ ከ colon ጋር ተያይዞ፣ ከአንገታችን፣ ከ brain እንዲሁም breast cancer ን በእጅጉን እንድንከላከል ያደርጋል። በተለይ ከ1 እስከ 3 ግራም daily በመጠቀም የእነዚህን የካንሰር አይነቶች ከላይ የጠቀስናቸውን በእጅጉ መከላከልና ማሻሻል እንችላለን ማለት ነው። ዘጠነኛ citrus fruit ኦች ወይም ደግሞ አጠቃላይ እነዚህ ሆምጣጤ ብለን የምንጠራቸው የ fruit አይነቶችም የካንሰር እድገትን ለመከላከል እጅግ ከምንመርጣቸው ምግቦች ውስጥ በትልቅ ደረጃ ይጠቀሳሉ። በተለይ እንደ ሎሚ፣ የብርቱካን፣ የወይን ፍሬ፣ ሌሎችንም citrus fruit ያላቸው ምግቦች አዘውትረን የምንጠቀም ከሆነ ከተለያየ ከአተነፋፈስ ጋር ተያይዞ ሊከሰት የሚችል የካንሰር አይነት እንዲሁም GI ላይ gastrointestinal system ላይ ሊከሰት የሚችለውን የካንሰር አይነት፣ ሌሎችንም እንደ pancreas፣ ሌሎችንም የካንሰር አይነቶች በእጅጉን መከላከል እንችላለን። በተለይ በሳምንት 3 ቀን በመጠቀም ከላይ የጠቀስናቸውን የካንሰር አይነቶችን በእጅጉን ከምናሻሽልባቸው ምግቦች በትልቅ ደረጃ ይጠቀሳሉ ማለት ነው። 10ኛ ተልባ ወይም ደግሞ flax seed ብለን የምንጠራውም እጅግ በጣም አሪፍ ነው። ተልባ እንግዲህ በውስጡ በጣም ጠቃሚ የሆኑ omega-3 fatty acid ኦችን ይዟል። እንዲሁም ፋይበርንም ይዟል። እነዚህ ደግሞ ከተለያየ ቦታ ሊከሰት የሚችለውን የካንሰር አይነት ይከላከሉናል፣ እንዲሁም እንዳያድግ ያደርጉልናል ማለት ነው። በተለይ ከወንዶች ጋር ተያይዞ ሊከሰት የሚችለውን የፕሮስቴት ካንሰር በእጅጉ ይቀንስልናል ማለት ነው። በቀን አንድ cup ወይም ደግሞ 7 ግራም አካባቢ ብንጠቀም የተለያዩ የሰውነት part ኦቻችን ሊከሰቱ የሚችሉ የካንሰር አይነቶችን በእጅጉ reduce ያደርግልናል ማለት ነው። ምክንያቱም በውስጡ ጠቃሚ የሆኑ ፋይበሮች ነው። ፋይበሮች ደግሞ inflammation ን ይከላከሉናል። በተለይ በምግብ እንሽርሽሪት ቱቦ ላይ ያለውን የ inflammation በመከላከል፣ እንዲሁም essential oil ኦች ደግሞ ካንሰር ነክና ካንሰር ነክ ሴሎች እንዳያድጉና ከቁጥጥር የዘለለ የሴል እድገት ካለ እሱን በመግታት ሴሎቻችን በተለያየ በካንሰር እንዳይጠቁ ያደርጋሉ ማለት ነው። በተለይ አዘውትረን ተልባን ብንጠቀም ይሄንን የካንሰር እድገት መከላከል እንችላለን። የተለያዩ የካንሰር አይነቶችን ከሆድ ጋር ተያይዞ፣ ከተነፋፈስ ጋር ተያይዞ እንዲሁም ሌሎች የሰውነት part ኦቻችን ሊከሰቱ የሚችሉ የካንሰር አይነቶችን ማስወገድ እንችላለን ማለት ነው። 11ኛ ቲማቲም ነው። ቲማቲም እንግዲህ እንደምታውቀው lycopene የሚባል ውህድ ይዟል። ይሄ ደግሞ እንደሚታወቀው ቀይ እንዲሆን ያደረገው የቲማቲምን እንደዛ ስለሆነ ነው። በተለይ ይሄ lycopene ደግሞ እጅግ በጣም አስፈላጊ የሆነ antioxidant ም ነው። ይሄ ውህድ እንደሚታወቀው የፕሮስቴት ካንሰርን በእጅጉ ከሚያሻሽሉ ነገሮች ውስጥ አንዱ ነው ማለት ነው። ምክንያቱም የፕሮስቴት ካንሰር ብዙ ጊዜ ወንዶችን ያጠቃልና ይሄን በመቀነስ እና በመከላከል ተመራጭ ነው ማለት። በተለይ እንደ ፍጭፍጭ ወይም ደግሞ መረቅ አድርገን አዘውትረን ብንጠቀመው ወንዶች ከፕሮስቴት ካንሰር ራሳቸውን እንዲከላከሉ ያደርጋል። ሁለት ቲማቲም በቀን መጠቀም የዚህን ችግር በከፍተኛ ደረጃ መቅረፍ እንችላለን ማለት ነው። 12ኛ ነጭ ሽንኩርት ነው። በተለይ ነጭ ሽንኩርት እንደሚታወቀው allicin የሚባል በጣም ጠቃሚ የሆነ ንጥረ ነገር ይዟል። ይሄ ደግሞ stomach ላይ ሊከሰት የሚችሉ አንዳንድ የካንሰር አይነቶችን፣ ሌላው ደግሞ ፕሮስቴት ላይም ሊከሰት የሚችለውን የፕሮስቴት ካንሰር በእጅጉን ይቀንስልናል ማለት ነው። በተለይ ነጭ ሽንኩርት ይህም ብቻ ሳይሆን የተለያዩ የሰውነት part ኦቻችን ከተለያየ በሽታ ይከላከልናል። ምክንያቱም በውስጡ ብዙ ነገሮችን ይዟል፣ እነ ቫይታሚን ሲ antioxidant ኦችን ስለያዘ በተለይ የካንሰር ሴል እንዳያድግ ያደርጋል። Free radical ኦችንም በጊዜ ስለሚያስወጣልን፣ ስለሚያስወግድልን ካንሰር ሴሎች እና ሌሎች ባዕድ ነገሮች እንዳይከሰቱ ያደርጋል ማለት ነው። 13ኛ የሰባ አሳ ወይም ደግሞ አጠቃላይ እነዚህ እነ salmon አይነቶች አሳዎች አብዝቶ መጠቀም እጅግ በጣም ለተለያየ በሽታ የምንጋለጥባቸው ነገሮች በእጅጉን ይቀርፍልናል ማለት ነው። በተለይ ከ GI ጋር ተያይዞ፣ ከ colorectal cancer ጋር ተያይዞ፣ ሌላም ጋር ተያይዞ ሊከሰት የሚችለውን ይከላከልናል ማለት ነው። ምክንያቱም እነዚህ የሰቡ አሳዎች በውስጣቸው እጅግ በጣም ጠቃሚ የሆኑ omega-3 fatty acid ን ይዘዋል፣ ቫይታሚን ዲን ይዘዋል። ቫይታሚን ዲ እና omega-3 fatty acid ደግሞ የበሽታ የመከላከል አቅማችን በከፍተኛ ደረጃ ስለሚጨምሩ አንዳንድ ካንሰር ነክ ሴሎች እንዳያድጉ ያደርጋል ማለት ነው። ስለዚህ አዘውትረን ብንጠቀም አሪፍ ነው። በተለይ የከብት ስጋ የሚበሉ ሰዎች ብዙ ጊዜ ለካንሰር ይጠቃሉ ይላሉ አንዳንድ research ኦች። አሳን አዘውትረን መጠቀም ግን ይህን ችግር በእጅጉን መቅረፍ እንችላለን ማለት ነው። 14ኛ apple ነው። Apple እንግዲህ የተለያዩ ንጥረ ነገሮችን በውስጡ ይዟል። በተለይ የጡት፣ የሳምባ፣ የፕሮስቴት ካንሰርን በእጅጉን ይቀርፍልናል ማለት ነው። ምክንያቱም በውስጡ ቫይታሚን ሲን ይዟል፣ flavonoid ኦችንም ይዟል። እነዚህ ቫይታሚን ሲ እና flavonoid እንደ antioxidant effect አላቸው። በተለይ መርዛማ ንጥረ ነገሮች ሴላችን ሲጠራቀሙ፣ ሴላችን ሲጎዱ ካንሰር ሴሎች እንዲያድጉ ያደርጋል። ስለዚህ እነሱን በመከላከል እነዚህ በጣም ተመራጭ ናቸው ማለት ነው። በተለይ አዘውትረው apple ን የሚመገቡ ሰዎች የ colon cancer እንዳይጋለጡ ያደርጋል ማለት ነው። ስለዚህ አዘውትረን ብንጠቀም ከዚህ ችግር መከላከል እንችላለን ማለት ነው። 15ኛ አረንጓዴ ሻይ ነው። በተለይ አረንጓዴ ሻይ እንግዲህ በውስጡ ከፍተኛ የሆነ antioxidant effect ም አለው። እንዲሁም የበሽታ የመከላከል አቅማችን በከፍተኛ ደረጃ ከሚጨምሩ የቅመማ ቅመም አይነቶችን ማለት ነው። በተለይ epigallocatechin የሚባል፣ epigallocatechin 3 gallate የሚባል፣ 3 gallate የሚባል ጥሩ የሆነ antioxidant ን የያዘ ነው ማለት ነው። ይሄ ደግሞ የሳምባ፣ የሆድ፣ የአንጀትና የቆዳ ካንሰር እንዳይከሰት ያደርጋል። ምክንያቱም ይሄ antioxidant መርዛማ ንጥረ ነገሮችን ስለሚያስወግድልን፣ ሴሎቻችን እንዳይጎዱ ስለሚያደርግ ካንሰር እንዳይከሰት ያደርጋል ማለት ነው። በተለይ የካንሰር ሴሎችም ካሉ በዛው ላይ stagnant ሆነው እንዲቆዩ በማድረግ እና ወደ የተለያዩ ሴሎች እንዳይሰፉ ያደርጋል ማለት ነው። ስለዚህ እጅግ በጣም አስፈላጊ ነው። በተለይ አንድ cup በየቀኑ ስንጠቀም ከላይ የጠቀስናቸውን የካንሰር አይነቶችን በእጅጉ ከሚቀርፉልን የምግብ አይነቶች ውስጥ አንዱ ነው ማለት ነው። የመጠጥ አይነቶች አንዱ ነው ማለት ነው። ስለዚህ አዘውትረን የምንጠቀመው ይህን ችግር መቅረፍ እንችላለን ማለት ነው። 16ኛ ቃሪያ ነው። በተለይ ቃሪያ እንግዲህ capsaicin የሚባል ንጥረ ነገር በውስጡ ይዟል። ይህ capsaicin ካንሰር ሴል እንዳያድግ ያደርጋል። በተለይ በውስጡ በያዘው የመለብለብ አይነት ስሜት normal ሴሎቻችን እንዳይጎዱ ስለሚያደርግ ወይም ደግሞ እንደ ሙቀት አማቂም ተደርጎ ስለሚቆጠር abnormal የሆኑ ሴሎችን በመከላከል ለተለያየ ካንሰር እንዳንጋለጥ ያደርጋል ማለት ነው። ስለዚህ ቃሪያን በመጠቀም የካንሰርን ከምንገታባቸው ወይም ደግሞ ከምንከላከልባቸው ምግቦች አንዱ ነው ማለት ነው። ስለዚህ እነዚህን ምግቦች በመጠቀም በጣም አስቀያሚ ከሆነው ከካንሰር በሽታ ራሳችንን መከላከል እንችላለን ማለት ነው። ምክንያቱም prevention ከ treatment የተሻለ ነው እና ብዙ ጊዜ ታመን መድኃኒት መውሰድ ለአንዳንድ ችግሮች ከምንጋለጥ ይልቅ እንደ prevention ብንሰራ እጅግ በጣም ተመራጭ ስለሆነ አዘውትረን እነዚህ ምግቦች መመገብ ለካንሰር በሽታ የመጠቃት አቅማችን ወይም ደግሞ ለካንሰር እንዳንጠቃ ስለሚያደርጉ አዘውትረን መጠቀም አለብን ማለት ነው። ለዛሬው ይህን 15 የካንሰር የምንከላከልባቸው ምግቦችን አየን። ቀጣይ ላይ የምለቃቸው ቪዲዮዎች ደግሞ ለእናንተ እንዲደርሷችሁ like እና share እያደረጋችሁ እንዲሁም አዲስ ከሆናችሁ subscribe ያደረጋችሁ እንድታገዙኝና እንድታበረታቱኝ ስል ጠይቃለሁ። አመሰግናለሁ። Bye bye።